በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተማስገኙ የምሽት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ታዲያ ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል የማንዱራ ወረዳ አመራሮች ለስራ እንደወጡ ዲኋዝ ባጉና የሚባለው አካባቢ ከገዳይ ቡድኑ ጥቃት ተሰንዝሮ ዋና አስተዳዳሪው አቶ ሂስንን ጨምሮ ወደ ሰባት የሚጠጉ ሰዎች ጠንከር ያለ ጉዳት እንደደረሰባቸው ተሰምቷል። በተለይ በመተከል ዞን አሁንም ረብሻ እንደተነሳ እየተነገረ ነው። በሌላ በኩል የኢትዮጵያ መከላከያ ሰራዊት የሽሬን ምሽግ ሰብሮ ግስጋሴውን ቀጥሏል። ይህ በእንዲህ እንዳለ ደግሞ እጅግ በጣም በትናንትናው ዕለት በተለይ በአየር ኃይል እርምጃ ተወስዶባቸው ነበር። ታዲያም በትናንትናው ዕለት አየር ኃይል በርካታ ቦታዎችን በተለይ በመቀሌ አቅራቢያ ላይ ኢላማውን አነጣጥሮ መጥቷል። ከዚህ ጋር ተያይዞ ታዲያ ደግሞ በዛሬው ዕለትም በህወሓት በኩል እጅግ አሳዛኝ መረጃ ተሰምቷል። በተለይ ታዲያ በትናንትናው ዕለት የኢትዮጵያ አየር ኃይል በመቀሌ አቅራቢያም በተለይ ጁንታው ይገኛሉ ብሎ ያሰበባቸውን ቦታዎች በአየር ኃይል ኢላማ አድርጎ እንደመታ ተሰምቷል። ከዚሁ ጋር ተያይዞ ታዲያ በተለይ ከህወሓት መንደር አሁንም አስደንጋጭ መረጃ እየወጣ ነው። ህወሓት አሁንም በድንጋጤ በተለይ ጌታቸው ረዳ በህመም ምክንያት ከአሁን በኋላ ስልጣኑን እንደለቀቀ አድርጎ በተለይ በጋዜጣዊ መግለጫው አትቷል። ከዚህ ጋር ተያይዞ ታዲያ ጌታቸው ረዳ በተለይ የድሮን ሰለባ ሳይሆን እንዳልቀረም ብዙ ጉምጉምታዎች እየተሰሙ ነው። በተለይ በዚህ ጉዳይ ላይ በርካታ ዝርዝር መረጃዎችን እናነሳለን። ታዲያ ቀልዱ የማይጠግበው ወያኔ ጌታቸው ጨጓራውን አሞት ከቦታው አንስቼዋለሁ ይለናል። ምንጮች ግን በተለይ ጌታቸው ረዳም እስከ ወዳኛው ተሰናብቷል እያሉ ነው። በተለይ ታዲያ ከመቀሌው የአየር ድብደባ በኋላ ጌታቸው ረዳ ለምን ጠፋ፣ ለምን ዝም አለ የሚሉ ጥያቄዎችም እየተነሱ ነው። በህወሓት በኩል ግን በተለይ ጨጓራውን ታሞ ከስልጣን አንስተነዋል የሚል መረጃና በሌላ በኩል ደግሞ አሁንም ጌታቸው ረዳ በህይወት እንደሌለ እየተነገረ ይገኛል። ዝርዝር መረጃዎችን እናደምጣለን። በሌላ በኩል የአሜሪካ ዋና ዋና ከተሞች አየር ማረፊያዎች በራሻ የሳይበር ጥቃት እንደተመቱ እየተነገረም ይገኛል። እጅግ በጣም የሚገርም ነው። ከደሴ ኮምቦልቻ፣ ከአዳማ ሻሸመኔ፣ ከደሴ ኩታበር የትራንስፖርት ጉዳይ በተለይ በነዋሪዎች ላይ ከፍተኛው ሚና እየተጫወተ ነው። በተለይ በዚህ ጉዳይ መንግስት አፋጣኝ እርምጃ እንዲወስድልን ሲሉ ነዋሪዎች አሳሰቡ። በተለይ ከልክ ያለፈ የታሪፍ ጭማሬ እየተደረገ መሆኑ ተሰምቷል። ከደሴ ኩታበር፣ ከአዳማ ሻሸመኔና እንዲሁም ከደሴ ኮምቦልቻ ላብነት የጠቀስናቸው አካባቢዎች ቢሆኑም በአጠቃላይ በኢትዮጵያ አካባቢ አሁንም የትራንስፖርቱ ጉዳይ ከኑሮ ጋር እጅግ ጣራ እንደነካ እየተነገረ ነው። ኢትዮጵያና ሩሲያ በጠላቶቻቸው ላይ የወሰዱ ያለውን የቅጣት እርምጃ በተመሳሳይ ቀን በትላንትናው ዕለት ታዲያ ዳግም አጠናክረው መጀመራቸው እየተነገረ ነው። መከላከያ መቀሌን ለመቆጣጠር ትንሽ እንደቀረው እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ አብራችሁኝ እንድትቆዩ፣ በርካታ ዝርዝር መረጃዎችን እንድታደምጡ እየጋበዝኩኝ፣ በተለይ ደግሞ በጦር ግንባር ያሉትን መረጃዎች የማስደምጣችሁናል። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በዛሬው ዕለት በአዲግራትና በአክሱም ዙሪያ ከፍተኛ ውጊያ ያለ ሲሆን ጀግናው የአየር ኃይላችን በሁለቱ ግንባሮች ወሳኝ የጠላት ቦታዎች ላይ ጥቃት ማድረሱም ተነግሯል። ታዲያ ከዚህ ጋር ተያይዞ የትናንትናውና የዛሬውን ጨምሮ አየር ኃይላችን በተለይ በህወሓት ከፍተኛ አመራሮች ላይ እጅግ አስደንጋጭ በተለይ የሆነ ምትም እንዳደረሰባቸው ተሰምቷል። በተለይ ድሮኗም በተለይ ደግሞ የሴትን ልብስ የለበሱና ጀለብያ አድርገው ሲንቀሳቀሱ የነበሩ የህወሓት ከፍተኛ አመራሮች የአየር ኃይል ሰለባ እንደሆኑም እየተነገረ ነው። በተለይ በህወሓት መንደር ድንጋጤን የፈጠረው ጌታቸው ረዳ በህመም ምክንያት ከአሁን በኋላም ስልጣኑን ለቋል የሚሉ በርካታ ዝርዝር መረጃዎች ቢሰሙም በሌላ በኩል ግን ጌታቸው ረዳ የድሮን ሰለባ ሳይሆን እንዳልቀረም ጉምጉምታዎች እየተሰሙ ነው። ከዚህ ጋር ተያይዞ ታዲያም በዋጃና እንዲሁም ጥሙጋ አካባቢ በራያ ግንባር አስጠግተውት የነበረው የህወሓት ጀሌዎች እያፈገፈጉና ድንብርብራቸው ወጥቶ ከምሽግ እያመለጡ በየስርቻው እየገቡ እንደሆነም ተሰምተዋል። ታዲያ በተለይ የሽሬ ከተማን ዙሪያውን አጥሮ የሚገኘውና ርዝመቱ ከ20 ኪሎ ሜትር በላይ የሚሆነውን ከባድ መሳሪያዎችን የታጠረ ህወሓትም የሚተማመንበት ቀለበታማ ምሽግ በጀግና ኢትዮጵያ መከላከያ ሰራዊትና በጥምር ጦሩም እንደተሰበረ ተሰምቷል። ህወሓት በአሁኑ ጊዜ ታዲያ ለሰራዊቱም እጅግ አስደንጋጭ መረጃ በመስጠት ለጠፋው ጥፋትም በህግ ከመጠየቅም እንደማያመልጡ ሲገባቸው በትንተናቸው እየወጣና እርስ በራሳቸው ጦርነት ወደ መማሰዝም እንደገቡም እየተነገረ ይገኛል። ይህ በእንዲህ እንዳለ ታዲያም በተለይ ቀላባጁ የማይጠግበው ጌታቸው ረዳ ጨጓራውን አሞት ከቦታው አነሳሁት ብሎ ወያኔ መግለጫ መስጠቱም ብዙዎችን እያደናገረ ይገኛል። የህወሓት አመራሮች ይደበቁበታል የተባለውን ቦታ፣ ወሳኝ የሆነውን ቦታ በአየር ኃይል ከመደብደቡም አልፎም እጅግ በሚያሳዝን መልኩ ደግሞ ጀለብያና የሴት ልብስ ለብሰው ሲንቀሳቀሱ በነበሩም የህወሓት አመራሮች ላይ አየር ኃይሉ እርምጃ እንደወሰደም ተሰምቷል። ታዲያ ከዚህ ጋር ተያይዞ በመቀሌም እጅግ አስደንጋጭና ህብረተሰቡ እርስ በራሱ ተደናግጦም ወዴት መሄድ እንዳለበት ሳያቅ እርስ በራሱ ትርምስምሱ እየወጣ እንደሆነም ተሰምቷል። የማያስነሳ መሆኑ ማንም ሰው የሚያውቀው እውነት እንደሆነ እየታወቀም ወያኔ ግን አንድም ቀን እውነት ተናግሮ አያውቅምና ይህም ውሸታቸው ነው፣ የድሮን ሰለባ ሆኖ ነው የሚሉ በርካቶች ናቸው። እንደ መረጃ ምንጮቻችን ከሆነ ታዲያ ጌታቸው በጨጓራ በሽታ ከኃላፊነቱ ተነስቷል በማለትም በምትኩ አሉላ ሰለሞንን እንደተካው ወያኔ በመረጃው አስረግጦ ተናግሯል። ነገር ግን ጌታቸው ረዳም የድሮን ሰለባ ሳይሆን እንዳልቀረ በተለይም የጁንታው ደጋፊዎች በጉምጉምታ እያነሱም ይገኛሉ። ይህ በእንዲህ እንዳለ ታዲያ በተለይም መቀሌ እርስ በራሳቸው ግጭት ውስጥ እንደገቡና መደናገጥም እየታየ እንደሆነ የመረጃ ምንጮቻችን አድርሰውናል። በሌላ በኩል አሁንም አሸባሪ የህወሓት ቡድን በራያም እጅግ በጣም በሚገርም ሁኔታ በርካታ ህዝቦችን አሰልፎ የነበረ ቢሆንም በመደናገጥ በየቦታው በየስርቻው ምሽጋቸውን እየተው እየተበታተኑ እንደሆነ ለማወቅ ተችሏል። በወልቃይት ሙከራ ያደረገው ወያኔ እርስ በራሱ ተፈራርኮ መደናገጥ እንዳለና እንዲሁም በተለይ ምሽጋቸውን እየተው ወደ ሌላ አካባቢ እየዘመቱና ሰርጎ ለመግባት ሙከራ እያደረጉና በተለይ ታጣቂዎቹም ህይወታቸውን ለማዳን ሙከራ ሲያደርጉም ተስተውሏል ተብሏል። አጠቃላይ በዛሬው ግንባር ህወሓትም እጅግ የተፍረከረከ መሆኑም ተገልጿል። በተለይ የጌታቸው ረዳ ጉዳይ እንዳስደነገጣቸውና በውጭ የሚገኙትም የዲያስፖራ አባላቶች በተለይ የጌታቸው ረዳ ጉዳይ ምን አይነት እንደሆነም ባለማወቃቸው የተነሳ በውስጣቸው መደናገጥ ተፈጥሮም በተለይ ያለመናበብና ያሲፎገሉበት የነበረ ፉከራ ሁሉ ቀርቶም አሁን እግሬ አውጭኝ ብለው በየስርቻው እየተደበቁና ህይወታቸውን ለማትረፍ እየሞከሩ እንደሆነም ተሰምቷል። በሌላ መረጃ ደግሞ ከደሴ ኮምቦልቻም እጅግ በሚያሳዝን ሁኔታ ነዋሪዎች በታሪፍ ጉዳይ እየተማረሩ ነው። ታዲያ ከአዳማ ሻሸመኔ፣ ከደሴ ኩታበር እንዲሁም ከደሴ ኮምቦልቻ ላብነት የምንጠቅሳቸው ከተሞች ቢሆኑም አጠቃላይ በኢትዮጵያ በተለይ ትራንስፖርቱ ከኑሮ በላይ ውድ በመሆኑ አሁንም መንግስት እልባት ያደርግልን ሲሉ ነዋሪዎች አቤቱታ አቅርበዋል። በተለይ ታዲያ ከደሴ ኮምቦልቻ 50 ብር የነበረው ትራንስፖርት ነገር ግን በየስርቻው መኪናቸውን አቁመው አንሄድም በማለትም በተለይ ከ10 ሰዓት በኋላ 100 ብር እየጠየቁ ነዋሪውን እያስመረሩ ነው። ፀሐይ እያለ አንንቀሳቀስም በማለት መኪናቸውን ደብቀው መሸት ሲል 100 ብር ለመቀበል እጅግ በጣም በሚያሳፍር መልኩ እየጠበቁና አሳቻውን ጠብቀው ህብረተሰቡን እያንገላቱ የሚገኙትን ሾፌሮች እባካችሁ መንግስት አንድ ነገር ያደርግልን ሲሉ ነዋሪዎች ተማረዋል። በተመሳሳይ ከአዳማ ሻሸመኔም ትክክለኛው ታሪፉ 170 ብር ሲሆን ነገር ግን አንጓዝም ብለው መኪናቸውን አቁመው ህብረተሰቡን በማጉላላትም በተለይ ሰዓት ጠብቀው 250 ብር እንደሚቀበሉም ተሰምቷል። ከደሴ ኩታበር ደግሞ 25 ብር ታሪፉ ሲሆን ነገር ግን በዛ አይነት ዘዴ በመጠቀም 50ና 60 ብር እየተቀበሉ ነዋሪውን እያስመረሩ እንደሆነም ተገልጿል። ታዲያ ነዋሪውም በተለይ መንግስት አንድ ነገር ያድርግልን ሲሉም ተማጽነዋል። በሌላ በኩል ከራሷ ጥቅም ባሻገር ለታዳጊ ሀገራት ህዝቦች ቅንጣት ታክል ቦታ የሌላት አሜሪካ የወንጀለኛውን ህወሓት አለቃንም በድርድር ስም ከሀገር ለማስኮብለል ማሰቧ ተጋልጧል። በተለይ በምዕራባውያን አመቻችነት በተለይ ደብረ ጽዮን ጉዞ ወደ አሜሪካ መዳረሻውን በማድረጉና ይህም የጉዞ ሂደት ደግሞ እንዲፈጸምለት ቀድሞ ፓስፖርት መላኩንም እንዲሁም ከኢትዮጵያ መንግስት ጋር የመደራደሪያ ቦታ ደቡብ አፍሪካ መሆኑ ለጉዞው አመቺ እንዲሆንላቸው ታስቦ መሆኑን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ አጋልጠውታል። በተለይ የህወሓትን ከፍተኛ አመራሮች አሜሪካ ለማስኮብለል ማቀዷና በደቡብ አፍሪካ አድርጋ ወደ አሜሪካ ለማስገባት እንዳለመችም ከወዲሁ ተነቅቶባቸዋል። ይህ በእንዲህ እንዳለ በሌላ በኩልም የአሜሪካ ዋና ዋና ከተሞች አየር ማረፊያዎች በራሻ የሳይበር ጥቃት መመታታቸው ተገልጿል። ከእነዚህም ዋና ዋናዎቹ የአየር ማረፊያዎች ውስጥም አትላንታ፣ ቺካጎ፣ ሎስ አንጀለስ፣ ኒውዮርክ ይገኙበታል። የአየር መንገድ ዌብሳይቶቹ የተመቱት ታዲያም ዌብሳይቶቹ ከጥቅም ውጭ በሚያደርገው DDoS የተባለው ሳይበር ጥቃት መሆኑም ተሰምቷል። የራሻው ኪል ኔት ሳይበር ጥቃት ቡድን በቀጣይ የሚጠቁ ዋና ዋና የአሜሪካ ማዕከላትንም ስም ዝርዝርም ለተከታዮቹም ይፋ አድርጎ ለጥቃት እንዲዘጋጁ ማዘዙም እየተነገረ ነው። ይህ ቡድን በባለፈው ሳምንት የአሜሪካ መንግስት ዋና ዋና ዌብሳይቶች ላይ ለደረሰው ጥቃት ኃላፊነቱን ወስዶ እንደነበርም ይታወቃል። ጥቃቱ ታዲያ አሜሪካን በሚደግፉ ሌሎችም መንግስታት ተቋማት ላይም ይቀጥላል ተብሏል። በስተመጨረሻም በተለይ ሩሲያ በዩክሬን ላይ እጅግ አሳዛኝ ድርጊቶችን በማድረጓ እና አሜሪካን እንደተቆጡ እየተነገረ ነው። በተለይ ሩሲያ ዩክሬንን ወደ ጨለማው ዘመን እንመለሳታለን ብለው በመፎከራቸው፣ ያንን ደግሞ በማድረጋቸው እጅግ በጣም የከፋ አጸፋዊ ምላሽ አሜሪካም እሰጣለሁ እያለች መዛቷ እየተነገረ ነው። ነገር ግን ሩሲያ በተለይ በዩክሬን ላይ ዳግም የማትነሳበትን ድርጊት በተለይ በአየር ድብደባ ከተሞቹን በሙሉ አንድዳቸዋለች። ከዚህ ጋር ተያይዞ አረብ ኤሚሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመትም በእጥፍ እንደምታሳድግ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን አስታውቀዋል። በሩሲያ ጉብኝት በማድረግ ላይ የሚገኙት ታዲያ የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ ከሩሲያ አቻቸው ፕሬዝዳንት ቭላዲሚር ፑቲን ጋር በኢኮኖሚያዊ ጉዳይ ላይም መክረዋል። በዚህም ፕሬዝዳንት ሼክ መሐመድ ቢን ዛይድ አረብ ኤሚሬትስ በቀጣይ ዓመታት ከሩሲያ ጋር ያላትን ትብብር በእጥፍ እንደምታሳድግ አስታውቀዋል። አክለውም ፕሬዝዳንቱም በተለይ ከኮሮና ወረርሽኝ በኋላ ከሩሲያ ጋር ያለንን የንግድ ለውጥ ከ2.5 ቢሊዮን ዶላር ወደ 5 ቢሊዮን ዶላር በእጥፍ እናሳድጋለን ሲሉም ተደምጠዋል። ክቡራት አድማጮች፣ ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት ኡመር ደሴት ነኝ። በያላችሁበት መልካም ጊዜ።